ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ ሲኤምኤን ቴሌቪዥን እና ሬዲዮ አገልግሎት ነው። የዛሬው ደግሞ ሕያው ምስክር ዝግጅታችንን እነሆ ሰዓቱን ጠብቀን እንደገና መልሰን ተገናኝተናል። ላለፉት ሁለት ክፍሎች የአንድ ሰው ምስክርነት ወደ እናንተ ስናደርስ ነበረ። ወንጌላዊ አለምዬ አሰፋ አስደናቂ የሆነ ምስክርነት ሲሰጠን ቆይቷል። እንግዲህ ምስክርነቱ ሳያልቅ በቀጠሮ ተለያይተን ዛሬ እንደገና መልሰን ተገናኝተናል። ቀጠሮዬን ጠብቆ ወንጌላዊ አለምዬ አሰፋ በመካከላችን ይገኛል። ወንጌላዊ አለምዬ እንኳን በደህና መጣህ እንደገና ወደ ሲኤምኤን ስቱዲዮ።
እንኳን ደህና ቆያችሁ።
እሺ፣ በጣም ነው የማመሰግነው። ባለፈው እንግዲህ ስንጫወት ታሪክን ያቆምክልን ጌታን እንዴት እንዳገኘ እየነገርከን ነው። እናም እንዴት እንዳገኘ በግልጽ አልነገርከንም። እዛ ላይ ነው ሰዓት ስላለቀ ያቆምነውና ከዛ ቀጥሎ ያለውን የምትቀጥልልን እንግዲህ።
እንግዲህ ዛሬም እንደተለመደው አድማጭ ተመልካቾቼ ሰላም ለማለት ፈልጋለሁ። እንዴት ናችሁ? ሰላም ናችሁ? አዲስ አበባ ከመምጣቴ በፊት መጽሐፍ ቅዱስ እንዳነበብኩት ትዝ ይለኛል። እዛ በነበርኩበት ጊዜ ማለት ነው፣ በልጅነቴ። ይሄ የቄስ
ቤታችሁ መጽሐፍ ቅዱስ ነበር?
ቤታችን ሳይሆን ቤተክርስቲያን።
ቤተክርስቲያን መጽሐፍ ቅዱስ።
ቤተክርስቲያን የተለያዩ መጽሐፎች አሉ።
መጽሐፍቶች ሳይሆን መጽሐፍ ቅዱስ።
መጽሐፍ ቅዱስ አለ። መጽሐፍ ቅዱስ አለ። በጣም ትዝ ይለኛል መጽሐፍ ቅዱስ ማንበቤን። እንግዲህ ጅማሬው አንዱ አለማስተዋል ነው እንጂ አንዱ ጅማሬ እዛ ጋ ነው። ሁለተኛው ጅማሬ እነዚህ ሰዎች ትራፊክ ፖሊስ እያለሁ ቅድም ያልኩህ አሸናፊ ወንድም አሸናፊና ወይዘሮ ገነት ንስሐ አስገቡኝ አቶ ኃይለ ሚካኤል ቤት። ከዛ በኋላ ከትራፊክነት ወደ
እስቲ ትንሽ እንደው ትራፊክ ያው ብዙ ጊዜ ትራፊክ የትራፊክ ህይወት ምክንያቱም እኛ ሹፌሮች እና ትራፊኮች ብዙ ጊዜ እንደ ባላንጣ ነው የምንተያየው አይደለ? ግን እንደ አጋር ነው ማያችሁ። እኔ እንኳን እንደዛ አላያችሁም። ግን እንዴት ነበር የትራፊክነት ህይወት? እስቲ ትንሽ ስለዛ አውርተን።
አመለካከትህ ነው። ሲቪል እንደ ሲቪል የሲቪሉ ማህበረሰብ አስተሳሰብ አመለካከት አለ። ከውስጥ ከሆነ የወጣው አንድ ቀን ሲቪል የነበረ ሰው፣ አንድ ቀን ልጅ የነበረ ሰው ኮርስ ይወስዳል። የሚወስደው ኮርስ አለው። ትራፊክ አነሳን እንጂ እንደ አጠቃላይ እንደ ፖሊስ የወንጀል ስራ የትኛውም ፖሊስ ስራ አጠቃላይ እንደ ፖሊስ ስራ ወንጀል እንዳይሰራ መከላከል፣ ወንጀል ከተሰራ መመርመር ነው። ይሄ ሁለቱ ነው። ስለዚህ ወንጀል መከላከል ትማራለህ፣ ወንጀል ምርመራ ትማራለህ፣ ትራፊክ ትማራለህ፣ ቴክኒክና የተለያዩ እንትኖች አሉ። እነሱን ትማራለህ።
ማለት ያሁን ጌታን ከማግኘት በፊት ነው ትራፊክ የነበርከው እና ብዙ ጊዜ በትራፊክ ህይወት ውስጥ እኔ ብዙ ማውቃቸው በጣም ጨዋ ወዳጆቼ ነበሩ። ፈጽሞ ጉቦ የሚባል አይቀበሉም፣ ስርዓት ያስከብራሉ። እንደው ሰው እንደው ቆመው አስረድተው ይሄ ጥፋት ልክ አይደለህም፣ ሁለተኛ እንደዚህ አትስራ ሁሉ የሚለቁ አሉ። ደግሞ አንዳንድ የተወሰኑ ደግሞ አይቻለሁ፣ በቃ ስራችን ነው ብለው ሰውን ሆን ብለው እየቆጡ ወይም ደግሞ ሳይቀጡ፣ መቅጣት እንኳን ጥሩ ቢቀጣ እንኳን አንድ ነገር ነበር፣ ግን እያስቆሙ ጉቦ የሚሰበስቡ እና በዛ ደግሞ ህይወታቸውን የሚገፉ አሉ። እና ብዙ ጊዜ ትራፊክ ተብሎ ሲታይ በህብረተሰባችን ዘንድ ጥሩ አመለካከት የለም ብዙ ጊዜ አይተህ እንደሆነ። እና ሰው እንኳን ሲያስቆሙ ስርዓት፣ አንዳንዶቹ ስርዓት የለም፣ ሁሉም አይደለም፣ በጣም ብዙዎቹ ጨዋዎች ናቸው። አንዳንድ ሰዎች አሉና ልክ እንደ ባሪያን ምናምን እንደምን እንደ እንትን አበሻቅተው ነው ሰው የሚናገሩት እና ምናልባት በዛ ያጋጠመ ነገር።
አዎ፣ እኔ ለነገሩ ብዙውን ነገር አንድ ጥናትና ምርምር የሚባል አለ ትራፊክ ውስጥ እንዳልኩ ከዛ ከጊዮርጊስ ከፍርድ ቤቱ 22 መጣ። 22 አንድ department ተቋቋመ። አደጋ እንዴት እንደምታጠና፣ ሪፖርት እንዴት እንደምታደርግ እሱን ነው የምታደርገው እና ትራፊክ ጥናትና ምርምር ነው የሰራሁት። አለቆች አሉ።
ዞርክ መኪና
አደጋ እንዴት እንደሚደርስ ድራማ ሁሉ ሰርተናል።
ማስተባበር ነው ይሄ ትራፊክ መንገድ ላይ ግን
አደጋ ሲደርስ ወንጀል መርማሪ ይላካል፣ ፕላን ያነሳል፣ ይመጣል፣ ጥፋተኛውን ይቀጣል፣ እንደዚያ ያደርጋል። ይሄኛው ደግሞ ጥናትና ምርምር የሚባል ነገር ነው እና እንደው በዚህ አጋጣሚ ጥሩ ጥሩ አለቆች ነበሩን። ዘሪሁን ታደለ የሚባል የሚዲያ ሰው ነበረ። በጣም ወዳጄ ነው ለእኔ፣ እግዚአብሔር ይባርከው ማለት እፈልጋለሁ። ፍቅሩ ሲዳ የሚባል ክርስቲያን ነበረ። የሚገርመው አንድ አምሳ አለቃ ከፈሌ ደግሞ የሚባል አለቃችን ነበረና ጥሩ ጥሩ ነገር አስተምረውናል። እውነት ለመናገር ጥሩ ጥሩ smart የሆኑ ሰዎች ናቸው። ከኛ ግን አንድ ለየት የሚለው ፍቅሩ ሲዳ ምልህ በመልካም ስለማነሳቸው ነው። አሁን ያለበትን ማዕረግ አላቅም፣ ኮማንደር ይሁን ምን ይሁን አላቅም። እንደው ይሄንን ከተመለከተና ከደረሰው እንደው ብንገናኝ ደስ ይለኛል። የመጨረሻ ጨዋ ነው፣ የመጨረሻ ዝምተኛ ነው። እኛም የምናደርገውን እሱ አያደርግም አሁን ከምትለው አኳያ እና በቃ ውስን ነው፣ restrict ውስን ነው በቃ በባህሪውና በኋላ ለካ ጴንጤ ነው፣ ክርስቲያን ነው ለካ። ይፈራና ላይመሰክርልን። እኔ በዚህ አጋጣሚ እንደ ትምህርት አሁን በየትኛውም መስሪያ ቤት የሚሰሩ ሰዎች እኔ እንደ ጌታ ረድቶኝ፣ ጌታ ካረዳ ምንም ስለማይሆን አላልፍም። ሰዎች ማን ይሁን ማን ይሁን ማን ይሁን ማን ይሁን የሚጠቅመው መንገሬ እንጂ አለመንገሬ አይደለም። ስለዚህ በዚህ አጋጣሚ የትኛውም ሰው መመስከር እንዳለበት አምናለሁና ስለሚፈራን ይሁን አላቅም፣ ያው ዳርዳር ይለናል። ብዙ ግን እንዲህ አውጥቶ በቃ seriously አልመሰከረልንም እና ግን ጥሩ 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 መልካም በቃ ጥሩ የክርስትና ባህሪ ነበረውና ለካ ክርስቲያን ሆኖ ነው የሚል እንትን አንድ ጥሩ ትምህርት ሆኖ ጥሩ ምሳሌ ሆኖ ያለፈ ልጅ ነውና አሁን ወደ ጉቦ ወደ ምናምን እንዳልከው አንደኛ ስንፈጠር የተቀበልነው ባህሪ እኮ አለ። መስሪያ ቤት ይሁን ትራፊክ ይሁን ምን ይሁን ምን ይሁን ስንፈጠር የምንቀበለው አለ። እዛ ላይ አንዳንድ ሰው በባህሪው የማስተማር የማሳወቅ የትኛው ነው የሚቀድመው? ዛሬ ብትቀጣው እኮ ካላሳወቅከው እኮ ሁሉም ሰው መንጃ ፈቃድ ሲይዝ perfect ሆኖ አይደለማ። በነገራችን ላይ እኮ አሁን ስለ ትራፊክ አነሳን እንጂ እኮ አሽከርካሪውም ጋር እኮ ያለው ጉድ እኮ በጣም ጉድ ነው።
ይብሳል ነው።
ያው አሁን መንጃ ፈቃድ ይዘህ የምታየው ነው እና አዎ እኔ አንዳንዴ እንደውም እኔም እንግዲህ እግዚአብሔር ረድቶኝ እንደው መኪና እንዳለ ለመናገር አይደለም ደከመኝ ጌታ ሆይ በቃ ብዬው መኪና ሰጥቶኛል።
ይብሳል።
ያው ታውቃለህ። እና ራሴን ያወቅኩት አሁን መኪና ሲይዝ ነው። ትልቅ አይል ትንሽ አይል ወንድ አይል ሴት አይል በጣም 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 እንደውም character ን የምታውቀው መኪና ላይ። ስለዚህ የሚመጣውም ሰው ሁለት ነገር ያደርገዋል ትራፊኩን። አንዳንዱ አሁን ጋቢና ቁጭ ብለህ በደንብ ተመልከት ይሄንን ነገር ቁጭ ብሎ ከጠበቀህ ሰውነህና እንዴት ቁጭ ብሎ ይጠብቀኛል ትላለህ። ህጉ ቁጭ ብሎ መጥተህ ሰላምታ ትሰጠዋለህ፣ መንጃ ፈቃድ ትላለህ፣ ታስረዳዋለህ፣ ትጽፍለታለህ። የቱ ሄዶ እንኳን መክፈል እንዳለበት ሙሉ information ነው የምትነግረው፣ እንዴት እንደሚሆን እንኳን። ግን ወርዶ ይመጣል። ሲመጣ አንድ የትህትና መገለጫ ነው። ያበርድሃል። መልካም ምላስ ቁጣን ታበርዳለች ይባላል። ከዛ የአንዳንድ ሰው ንግግር የተዘጋውን ያስከፍታል፣ የአንዳንድ ሰው ንግግር የተከፈተውን ያዘጋል ይባላል። ልትቀጣው ብለህ ምን ብለህ ከዛ ሰው ነህ እናንተም ትራራለታለህ፣ ታስተምረዋለህ። መቀጣት ካለበት ደግሞ ትቀጣዋለህ። ስትቀጣውም በፍቅር እኮ ነው የሚሆነው። ለምን እንደቀጣ አሁን ልጅህን ለምን እንደምትቀጣው ልጅህን ትቀጣ የለ እንኳን ትራፊክ ግን ለምን እንደቀጣው እንኳን ትነግረዋለህ፣ ታስተምረዋለህ እንዳይደግመው። ስለዚህ ሰው የሚመጣው ሰው ትራፊኩን የትራፊኩን ማንነት ይቀይረዋል። ይሄ ጉቦ የሚባለው corrupt nature ያለን ሰዎች በተፈጥሯችን ለኃጢአት የተጋለጠ ተፈጥሮ ስላለን ገንዘብ ደግሞ የኃጢአት ስር ነው በየትኛውም አቅጣጫ። ደሞዝህ ላይ በቃ ይችላል። እኔ አላስታውስም 150 ያኔ ከሆነ ደሞዛችን በጣም ትልቅ ደሞዝ ነው። ግን ደግሞ ምን ይሆናል? አብረህ ትበላለህ፣ ትጠጣለህ። አንዳንድ ሰዎች አንተ ብትቀጣቸውም ባትቀጣቸውም ከአንተ ጋር ይበላሉ፣ ይጠጣሉ፣ ብዙ ነገር ያደርጉልሃል። ስትታመም ቤተሰብህን ወደ ሆስፒታል ይወስዱልሃል። ምን ይሉልሃል፣ ምን ይሉልሃል። ለነገሩ ፖሊስ ሆስፒታል ስላለ ነው። እና ትራፊክና እንትኑ ስትፈጠር የተቀበልከው ነገር አለ። ሁለት ደግሞ ስልጣን አለች። ሁል ጊዜ ስልጣን ያለው ሰው ስልጣኑን የሚያሳየው በሚያደርገው act ነው። ማለት ያንተ የበላይ እንደሆነ እውነት ነው። ስልጣን ተሰጥቶት ነው፣ ጊዜያዊ ነው፣ ሊወሰድ የሚችል ነው፣ ምድራዊ ነው። እዛ ውስጥ አይደለም የሚገባው። ግን የሚመጣው ሰው ማንነት ሰውየውን ይለውጠዋል። እንደውም ጨምሮ ለምሳሌ አሁን አንዳንድ ቅጣት መቀጣት ያለብህ እንትን እርከን አለው። አንተ የምትንቀው ምናምን የምትለው ከሆነ እኔ በዚህ አጋጣሚ ትራፊክ ሆኜ ያደረግኩትን አንድ ነገር ልንገርህ። መጣ ተፋብኝ። በኋላ ችግር የለውም አልኩ።
ማለት ሹፌሩ ነው አንተ ላይ የሚተፋው?
አዎ። ምን ታደርጋለህ መሰለህ፣ dormitory ኮልፌ dormitory እንዳሁኑ ትራፊክ በየግሉ ቤት የለውም። Dorm ነው የምናድረው ኮልፌ። Dorm ስታድር ደግሞ አንድ አልጋ ከታች አንድ አልጋ ከላይ ነው። እዚህ እየተነጋገርክ ልክ እንደ ዩኒቨርሲቲ እንትን dormitory ነው። እና
ለስራ ስታድሩ ነው ወይስ መኖሪያችሁ ነው?
መኖሪያችን ነው እንጂ ማታ እዛ ነው የምትሰባሰበው፣ ጠዋትም ከዛ ነው የምትወጣው። በዛን ጊዜ አሁንማ እያንዳንዱ ትራፊክ እንደውም ትራፊክ ሰፈር ሁሉ የሚባል አለ። ቤት ትራፊክ ቤት ያልሰራ የሚባል ነገር አለ። እና እዛ እንደዛ ሲያደርግ ትሄዳለህ። እዛ ለሁሉም ታርጋውን ትበትንለታለህ። እንዲህ እንዲህ አይነት ሰው እንዲህ እንዲህ ነው ምናምን ትላለህ። በማግስቱ የሚያስቆመውን
ግን ይሄ ወንጀል አይደለም ሲተፋ?
ነው እኮ። ነው እኮ።
ታዲያ በወንጀል ለማትጠይቀው?
እንዴት አድርገህ እንትን ማንም ምስክር አድርገህ ማን እንትን ብለህ ነው እንትን የምትለው? አዎ፣ እንደ አንዳንዱ እኮ እንደው በእውነት መታረም ያለበት፣ እኛንም ጌታ ይርዳል። እንደው በእውነት ሰዎች ስለሆንን ስሜታዊ መጥፎ ሰው ብቻ ሰው ከንቱ ነው እና መጥቶ በጆሮ ይሰድብሃል እኮ፣ አንተ እንትን አንተ እንትን አንተ እንትን ብሎ ይሰድብሃል። ሰው አይሰማም። አንተም እዛ እንትን የምታደርገውን ነገር ቆይ ባልሰራለት ብለህ በልብህ እንትን ትላለህ። ጥሩ አይደለም፣ የሁለቱም ጥሩ አይደለም። ስለዚህ መጥተው ያለ ማስረጃ የሚሰድቡ ሰዎች አሉ። በተለይ መጽሐፍ ከጀመርክ እናንተን ካልክ በቃ ከዛ በኋላ ለይቶ መቀጣቴ ካልቀረ የሚባል ነገር አለ። ግን የባሰ ነው የምታደርገው። እልከኛ እያደረግከው ነው የምትሄደው። እሱንም አንተም እንትን እያልክ ነው የምትሄደው እና ከዛ በኋላ ያም ሲያስቆመው ያም ሲያስቆመው መጥቶ ቁልፍ አስረክቦ ከከተማ የሚወጣበት ጊዜ አለ። እንግዲህ አንዳንዴ ትዕቢት ውድቀትን ይቀድማል የሚለው እኔ በእውነት በእውነት በህይወቴ ዘመን እንዲሁ መልካም ንግግር ቁጣን ያበርዳል የሚለው የትም መስሪያ ቤት እኮ ነው። አይተህ እንደሆነ በትህትና ስትቀርባቸውና ራስን ከነሱ በታች አድርገህ ስትቀርባቸውና ባቻ ስሜት በበላይነት ስሜት ስትቀርባቸው የትም ቦታ እኩል አይደለም። እኩል ጉዳይ አስፈጽመህ አትመጣም። እና እንደው ጌታ ይርዳን እላለሁ በዚህ አጋጣሚ። ትራፊክ እንደዚህ ነው እና ጥናትና ምርምር ነው የሰራሁት። በኋላ ወደ ክርስትናው ልምጣልና ያው ነጥብ መጣልኝ። ሕክምና ትምህርት ገባው። ጤና ረዳት እኮ ነው። ከጤና ረዳት በኋላ ወደ ነርስ ነው የምታድገው። ግን እንደዛም ሆኖ እንደ ትልቅ ሙያ ነው የሚቆጠረው እና እዛ እያለው አሁን ወደ መንፈሳዊ ነገር ልምጣልህ። እነዚህ ሰዎች ንስሐ አስገብተውኛል። ትልቁ መማር ያለበት ንስሐ የገባ ሰው መሰረታዊ የክርስትና ትምህርት ካልተማረ የባሰ ነው የሚሆነው። ከመጀመሪያው የከፋ ነው የሚገባበት። አሁን እኔ ከመጀመሪያው እጥፍ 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 ክፋት ጨመርኩ። ደህንነት አላስያዙኝም። አየህ፣ አድራሻዬን ተቀብለው ኔትወርክ ሰርተው ለሚመለከተው አላስረከቡኝም። ከዛ በኋላ እንዲያው ምልክ ውስጥ ገባሁ። ግን እከራከር ስለነበረ አሁን እዚህ ጋር መሆን ያለበት መጽሐፍ ቅዱስ ማንበብ ጀመርኩ። ከዛ በኋላ በማስተዋል ለምንድነው የማነበው? ለክርክር ነው። አሁን ለክርክር ያነበብኩት መጽሐፍ ነው ህይወት የሆነልኝ። ምክንያቱም
አንተ አሁን ኦርቶዶክስን defend ለማድረግ
No፣ በቃ እነዚህ ልክ ናቸው ልክ አይደሉም ወደሚለው ያ ስሜት አልወጣ። ደህንነት አልተማርኩም እኮ ነው የምልህ። አልለየልኝም፣ አልገባኝም። አቅም ሰው ነው የተውኝ። ገብቶሃል? እኔ ደግሞ በጣም ብዙ ነፃ መውጣት ያለብኝ ጉዳይ አለ። ነፃ አልወጣሁኝ። ስለዚህ ለዚህኛው መልስ ለመስጠት የሆነ ማስታገሻ ለመውሰድ መጽሐፍ የማንበብ ጀመርኩ። 80 ያህል ያልተጻፈ ያልተቸከቸከ ቦታ የለው። ማንበብ ጀመርኩ። እያነበብኩ ግን ማህበርም ገባሁ። መድኃኔ ዓለም ማህበር ይባላል። ልደታ መድኃኔ ዓለም ማህበር ነው። 12 አካባቢ እንሆናለን። ጥሩ ጥሩ ልጆች፣ አንደኛው በላይ ይባላል፣ ሙሴያችን ነው፣ የማህበሩ ሙሴ ነው። ወንድዬ ይባላሉ። ሌሎችም ስማቸውን ማላቃቸው በዚሁ አጋጣሚ እግዚአብሔር ይባርካቸው። ጥሩ ጥሩ ልጆች ናቸው። በቃ ናኛ ጋ ብለውኝ እዛ ገብቼ በቃ እዛ ዝማሬ አለ፣ ስብከት አለ፣ በጣም ብዙ ነገር አለ። ይሄ እንዳለ ሆኖ እዚህኛው አሁን የሚነገረኝ ነገር ቅድም ብያለሁ፣ World Vision 77 ገቡ ብያለሁ። አሁን ይሄ 79 አካባቢ ነው እንግዲህ፣ 79 የዛሬ 38 ዓመት almost 40 ዓመት ሊሆነው ነው እንግዲህ ንስሐ የገባሁበት ጊዜ ማለት ነው። ከዛ በኋላ እዛ አገር እንደተበላሸ ያ በጥይት የተመታውም ወንድሜ እንደሆነ information በደንብ ሰማን። እዚህ ማህበር ጀምሬያለሁ። አሁን እምነቱ አለኝ፣ ጀምሬያለሁ፣ እምነቱ አለኝ። ስለዚህ እነኝህን ሰዎች ከዛ ማስወጣት የሚለው እቅድ፣ አገር አበላሹ የሚለው ነገር መበላሸት ነው። ለኃጢአት ነው ለካ የተበላሹት፣ ለሰይጣን ነው የተበላሹት፣ ለመልካም ነገር ነው የተበላሹት። እና ከዛ እነማን እነማን ናቸው የሚለውን ነገር ኃላፊዎቹን ተሰጠን። አንዱ አብደላ ነው፣ አንዷ ወይዘሮ ገነት ነች። ሌሎችም ማስታወሻችን ላይ የነበሩ በጊዜ የረሳናቸው ሰዎች አሉ። እንደሱ ተሰጠንና እዚህ ምክር ተጀመረ። ያለ እውቀት መቅናት መጣ ማለት ነው።
Okay፣ ምን እናድርግ ተባለ። እንዲህ እናድርግ፣ እንዲህ እናድርግ፣ እንዲህ እናድርግ፣ በቃ እንትን ነደፍን፣ በቃ እንትናል እቅድ አወጣን። በምን እንክሰሳቸው ሲባል ምክንያት ጠፋ። ሰይጣን ያው ክፉ አይደለ። በኋላ አረ እነሱ እኮ ብዙ ነገር እያጠፉ ነው፣ እንዲያውም ያንተን አባት ዋንዛ ቆርጠውታል አለ። ዛፍ ነበር። ያ ዛፍ ቀላድ ይባላል። እንደነገርኩ አባታችን ባለ ሀብት ነው። እዛ ነው ዝናብ ሲመጣ መጠለያ ነው። አራሾች የሚጠለሉበት ነው። ግን የታወቀ ዛፍ ነው። ቀላድ ዛፍ ነው የሚባለው። እንግዲህ ተራ ነገር ነው አሁን ይሄ ስታየው። በኋላ ያንተንም አባት ዛፍ ቆርጠውታል። የሚገርምህ World Vision ኖች ብዙ ከሞት በዛ በ77 እንግዲህ በዛ በቀውጤው ሰዓት የሰማይ አምላክ እግዚአብሔር ይባርካቸው። በጣም ብዙ ብዙ ነፍሳትን አድነዋል። በመንፈሳዊም በስጋዊም ወንጌል ይሰብካሉ። ጎን ለጎን ብዙ ሰዎች ይድናሉ። መሳሪያቸውን ያስጥላሉ፣ ያስታርቃሉ፣ ብዙ ነገር ይሰራሉ። በዚሁ አጋጣሚ ፓስተር ዮሐንስ የሚባል ጆን እኔ ሰፈር አለ World Vision፣ እነሱም አሉና በኋላ ይመስለኛል እነሱ የመጡት። ከዛ ተነጋገርንና እኔ መጀመሪያ ሄጄ ማስረጃ እንዳሰባስብ፣ አባቴን interview እንዳረግ፣ ያንን እንትን እንድንል ሌሎች ሰዎችም የቤት ስራ ተሰጣጠን ማለት ነው። አሁን ምን እነኛ ሰዎች ስም ማንሳት ጠቃሚ ስላይደለም በጣም ትላልቅ ሰዎች ናቸው። እኔ ነኝ እንደውም ከመካከላቸው ትንሽ ሰው መባለው እና እኔ ግን ፖሊስ ስለሆንኩ ነው የምርመራ ስራውን እኔ እንድሰራ ነው የተደረገው። እና ከዛ በኋላ እንትናል እኔ እንድሄድ ተደረገ። እኔ ሄድኩኝ። ቅድም እንዳልኩ ያው የተለያየ ነገሮች አሉ። ቀረብኳቸው፣ በጣም ብዙ አጠናሁ። ምን አልኩ ምን አልኩ ጥናት ለማቅረብ እዚህ አልኩና አባቴ በጣም ደስ አለው። የፖሊስ ልብስ እንደለበስኩ ነው የሄድኩት። ፖሊስነት ያኔ እንደ ብርቅ ነው የሚታየው። በቃ ይሄ በቃ ትልቅ እንትን ነው የሚባለው። ከዛ ገባው፣ ሰላም ተባባልን፣ ተቃቀፍን፣ ምናል ምናል መሸ። እንኳን ደህና መጣህ አሉ። እኔ ነገር ይዣለሁ በውስጤ። በዛ ቀን ባደርገው ደስ ይለኛል። በማግስቱ ልጠይቀዋለሁ አልኩና የዛን ቀን ተኛን። ተዋበች አሰፋ ትባላለች። የኔ የሶስተኛ ታናሼ ትሆናለች። አዎ አራተኛ ነች እሷ። እሷ ጌታን አግኝታለች ማለት አበላሽተዋታል ማለት ነው በእነሱ ቋንቋ።
ቀድማለች ማለት
ቀድማኛለች። የእሷ ታላቅም እንዲሁ ዘውዲቱ አሰፋ ትባላለች። እሷም እዛው በሰራተኛነት ገብታ አንዳንዶቹ World Vision ውስጥ ምግብ እየሰሩ ምን እያሉ ነው እና ሌሊት ላይ አብርታለች። እሷንም ለመግረፍና ለማስጣል ነው ታናሽ እህቴም ስለሆነች። የሚገርመው ግን የኔ ጌታ አስደናቂ ጌታ ስለሆነ ለሰው ስለሚራራ መንገዱ ዞር ዋራ ቅድም እንዳልኩ መጽሐፏን እሷ ላታስታውሰው ትችላለች። ይሄ የመጽሐፍ ቅዱስ እንትን የምታወጣበት የለ ያነበብከውን ክሯ አለች፣ እሷን አድርጋበታል። ያ ክር ምን ቢሆን ጥሩ ነው? ዮሐንስ 3:16 ነው። አትረሳው። በኋላ እኔ ነገር ፈለግኳት። ምን እየሰራሽ ነው ስላት መጽሐፍ ቅዱስ እያነበብኩ አለች። በኋላ እስቲ አልኩና ተቀበልኩና አየሁት። እዚህ ያኔ የተሰበከው ስብከት ያው normally ሌሎች ሰዎችም ሲሉት የምትሰማው አይነት ነገር ነውና ተቀብዬ ማንበብ ጀመርኩ። ሐሳቤን ለወጥኩ። ማለት እሷን ላደርግ የነበረው ነገር። ከዛ በኋላ እሷም ዮሐንስ 3:16 እሷ ከፍታ ያስቀመጠችውን እንግዲህ ለእኔ አስባ ታስቀምጠው የሁኔታዎች መመቻቸት ይሁን የነገሮች ግጥምጥሞሽ ይሁን አስባበት ግን አይመስለኝም። እሷ ሄዳ ተኛች። እኔ ማንበብ ጀመርኩልህ። አላቅም ይንጋ ይንጋ አላቅም። አንድ ስለ ክርስትና እያወራን ስለሆነ በኋላ በማግስቱ አባቴን ቁጭ አደረግኩና አንተ ያው እንግዲህ ባለ እንዲህ ነህ እንዲህ ነህ እንዲህ ነህ እንዲህ ነህ፣ ለዚህ ሀገር ምሳሌና ሞዴል ነህ። እንዲህ እንዲህ ሲሰራ እንዴት ዝም ትላለህ?
ነገር
በጌታ ቁጭ ብሎ ነው ያደመጠኝ። እኔ እንደ ልጅ ላደምጠው ሲገባ እሱ አደመጠኝ። በኋላ ለዚህ አሁን እኛ እንዲህ እንዲህ አስበናል፣ እንዲህ እንዲህ ልናደርግ ነው፣ ያንተን ዋንዛ ቆርጠውታል እና አንድ ማስረጃ ነው ይሄ የሚሆነው አልኩት። አደመጠ።
ጨረስክ ልጄ አለኝ። አዎ አልኩት። እነዚህ ሰዎች እንደው ሌላው ይቅር አለ፣ እኔ አባትህ ጉድጓድ ያው ጉድጓድ ነው የሚቀመጠው እህል እየሻገተም ቢሆን ማሽላ አለ፣ ጤፍ አለ። በዛ በድርቅ ጊዜ አለ። በአንድ በኩል ለምን ለሌላ ሰው አታካፍሉም እንዳትል ዘመድ እየመጣ ይካፈላል እዛ ቤት። አብዛኛው ሰው የተረፈው በግለሰብ ቤቶችም ነው። አብዛኛው ሰው ነፍሱን ያተረፈው እና እንደው ትንሽ አእምሮ የለህም። እኔ ያስተማርኩ እኮ አእምሮ እንዲኖርህ ነበረ። በመናፍስቱም ዓለም በእንትኑም ዓለም እኔ አባትህ እንዳልጠቃ ሰዎች እንዳያጠቁኝ ጠላቶቼን እንትን እንድትልልኝ ነበር። አልሆነም። እንደገና ደግሞ በሌላም ነገር እንትን አልኩ እና የሰውን ነፍስ ማትረግ ጥሩ ነው ወይ መጥፎ ነገር ነው ወይ? ስለዚህ ቦታው የኔ ነው፣ እንኳን ቆረጡት። አንተም ልጄ ከሆንክ አይመለከትህም፣ ውጣልኝ ኮተሊክ አለ ማለት። ኮተሊክ ማለት ያው በእነሱ እንትን ይሄ እንደ ካቶሊክ ከሚለው አይነት ነገር የመጣ ሆኖ ይሄ በቃ ጥሩ ያልሆነ ትምህርት ተምሮ የመጣ ባህሉን የተወ አረመኔ ጨካኝ የሆነ ሂድ ውጣ ኮተሊክ አለ ማለት ነው። ምን ሊሆን የት ልግባ? አባት ነው። ምንም ማድረግ አትችልም። ደግሞ በነገራችን ላይ የመጨረሻ ህግ አዋቂ አይማር እንጂ ያው ሳይማር ያስተማረን ይባል እና የመጨረሻ ህግ አዋቂ የመጨረሻ በጣም በጣም የሚገርም ሰው ሽማግሌ በጣም እንትን ሰው እዛ ሲለኝ በማግስቱ በቃይን ጠቅልዬ መጣሁ። በቃ መጣሁ። ከዛ በኋላ ቀረ ነገርኳቸው። ስንነጋገር አንደኛው ከዛ ውስጥ ታመመ፣ ከምንመካከረው ሰው ውስጥ ታመመ። እኔው ራሴ ያንን ሰው ማከም ጀመርኩ። አሁን እግዚአብሔር የሚሰራውን ስራ ተመልከት። እኛንም ማቅናት ስላለበት ያለ እውቀት ስለሆነ የምንቀናው ሌላውንም ማትረፍ ስላለበት አተረፍ እንጂ target አድርገን አብደላ የተባለውን ሰው ደግሞ ሙስሊም ነው፣ ሙስሊም ጴንጤ ሆኖ በምንም ተአምር ይሄ ለሌላ mission አለው ተልእኮ አለው እንጂ ብለን አሁን ውጭ ሀገር እንዳለ ሰምቻለሁኝ። በጣም የመጨረሻ መልካም ሰው ነው። በሙሉ እዛ የነበሩት መልካም ሰዎች ናቸው። ለወርልድ ቪዥን በዚህ አጋጣሚ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ያ ሆነ። መጣሁ አዲስ አበባ። አዲስ አበባ ከመጣሁ በኋላ ወደ መጨረሻው ልምጣልህ። ከዛ መጣሁ። ማህበሩ አለ። ማህበሩን እንጠጣለን እና ምስክርነት ይጀመራል፣ ክርክር ይጀመራል፣ ብዙ ነገር ይሆናል። እግዚአብሔር ምሕረት አድርጎልኝ እንጂ በጣም ብዙ ጴንጤዎችን ምናልባት ሊሰሙት ሊያዩትም ይችላሉ። ምሕረት አድርጎልኝ እንጂ የማይገባ የማይገባ ነገር አድርገናል።
ምን ለምሳሌ እስቲ እንደው ለምሳሌ እንደው እንደ ለንስሐ ይሆናል ታስታውሰን።
ስልጣናችንን ተጠቅመን አዎ እንትን ነው የሚሆነው።
ምክንያቱም
ያው ሳይገባህ አይደለ ጳውሎስ እንዳለው ያለ እውቀት ይቀናሉ ያለ እውቀት ይቅኑ እንጂ እንዳለው።
አዎ እኮ ገባኝ። አሁን ምንድነው? አዎ አሁን እንራራላቸው ሌሎች ሰዎች እስቲ ንገረን፣ ምን ታደርጋለህ?
አዎ አንደኛ የኔ የምትለው እምነት ይኖርሃል።
አዎ
ሌላ ነገር ሲኖር ሳትወድ በግድ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አካል ሁን እንጂ የራስ የሆነ ብሔር፣ የራስ የሆነ እምነት፣ የራስ የሆነ እኮ አመለካከት አለ። ህጉ የሚለው አለማዳላት ነው፣ ፍትህ፣ እኩልነት ነው። የፈለገ ነገር ቢሆን ግን ሰውነህና ታደላለህ፣ ለእምነትህ ታደላለህ፣ ላለህበት ነገር ታደላለህ። አይ ልክ አይደለሁም እግዚአብሔር ወይ እንዲህ ማድረጌ ልክ አይደለም ብለህ ልክ ባለመሆንህ እንትን ልትለው ትችላለህ እንጂ nature ነው፣ ተፈጥሮ ነው።
አዎ ግን ማለት ያው በሃይማኖት በተለይ አሁን ሰዎች ልክ እንደ ጳውሎስ ማለት ጳውሎስ እኮ እስጢፋኖስ ሲገደል ተስማምቶ ነበር ነው ቆሞ ያስገደለ እሱ ነው።
አዎ
ግን በኋላ ግን ወንጌልን የእሱን ያክል የሰራ ሰው የለም።
ሲገባው
ልክ እንደዛ ምሳሌ እንዲሆነ ብዬ ነው
እንደዛ ምሳሌ የሚሆነን ድሮ ወርዋሪ የነበረው አሁን ከሚወረወሩበት ወገን ይሆናል።
እኮ።
ያኔ ያሳድድ የነበርኩ ሰው አሁን ከሚሳደዱት ወገን ልነግርህ ነው።
አንተ አሁን ካደረግከው እኮ ያደረግከው እሺ እሺ
ለሱ አንዳንዶቹ ምክንያት ፈልገህ ወደ መልካም ነገር እንዲመጡም ትተዋላችሁ አትተውም ትላለህ። በግልጽም በስውርም ልክ አይደለም አይ ምናምን ካሉህ ወስደህ ለጊዜው ለትምህርት ብለህ የምታደርገው ነገር ይኖራል። ሌላ በተቃራኒ ጾታም በተለያየ መንገድ ብቻ እንደው እኔ አሁን ጥሩ ነገር ስላይደለ የሚያንጽ ስላይደለ እንደው ለማውራት እንኳን የሚከብድህ ነገር ነው። እና ዞሮ ዞሮ ግን ጥሩ ያልሆነ ስራ ትሰራለህ። ያው ስልጣንን መከታ በማድረግ አይደል የሚባለው። ትንሽ ደግሞ ስልጣን ትንሽና ትልቅ እኮ አይልም።
ያንን መከታ አድርገህ ጊዜውን ተጠቅመህ ብዙ ነገር ታደርጋለህ። እና anyway በዛን ዘመን የነበረው በሚያምኑ ሰዎች ላይ የነበረው ስደት ያው በደርግ ዘመነ መንግስት እንዳልኩ ይሄ ጸረ ሃይማኖት አቋም የነበረው ስለነበረ በብዙ ብዙ ብዙ የነበረው ነገር ብዙ ብዙ ስደት ነበረ፣ ብዙ መፈናቀል፣ ብዙ ነገር ነበረ። በኋላ ያ ሁሉ ወታደር ያ ሁሉ ፖሊስ ጨርቅ አንጥፎ ነው የለመነው። እግዚአብሔር የለም እንዳላልን መኖሩን አሳየን ጨርቅ አንጥፎ በመለመን። ስትለምን ስለ እግዚአብሔር ብለህ አይደል የምትለምነው? እግዚአብሔር የለም ያለ ሰራዊት ፖሊስም በለው መከላከያም በለው ማንኛውም በለው ስለ እግዚአብሔር ብሎ መለመን ጀመረ ማለት ነው። ይሄም እኮ እድል ሲሰጥህ ነው እኮ እግዚአብሔር።
እንደ ብዙዎቹ ወታደሮች አሁን እኮ አገልጋዮች ሆነዋል።
አገልጋዮች ሆነዋል። አገልጋዮች ሆነዋል። እዛ በኋላ እዛ ማህበር ላይ ያለው ስለ እምነት ስለሆነ እያወራን ያለ ነው። በተራ በተራ እንደግሳለን። እኔ ቤት ደረሰ፣ ድንኳን ይጣላል፣ ሰባኪ ይጋበዛል። አሁን እንግዲህ ብዙውን ነገር ትቼልህ ነው። ሰባኪ ይጋበዛል። ሁለት ኮሌጅ አለ፣ 4 ኪሎ ያለው ስላሴ ትምህርት ቤትና ጳውሎስ ጴጥሮስ የሚባል አለ። ከዛ ኮሚቴዎች አሉ፣ እኛ አናውቅም የሚያመጡት። እኔ የሕክምና ባለሙያ ነኝ፣ ፖሊስ ሆስፒታል ነው የምሰራው። ሌላ ሌላ የሚሰሩ ሰዎች አሉ፣ ግን ማህበር ነው። በኋላ የእኔ ማህበር ለት ቁም ነገሩ እሱም ስለነበረ ወደ ጌታ ማለት የእግዚአብሔር ልጅ ለመሆኔ እኔ እምነት የቀበሌ ለውጥ አይደለም የአድራሻ ለውጥ አይደለም ብዬ የምለው ለዚህ ነው። የህይወት ለውጥ ነው። እኔ በዚህ ሁሉ ተራና ርካሽ ነገር ውስጥ ሳልፍ እኮ አለኝ ብዬ የምል ሰው ነኝ። እኔ ስላልኩ ግን አይደለም፣ መጽሐፍ ቅዱሳዊ ነው ወይ አይደለም ወይ ነው በደንብ መሰመር ያለበት። አሁንም አንዳንድ ሰዎች ሲሉ ሰማለሁ፣ እንትን ነበረ ወደ እንትን ተመለሰ፣ ስሙን መጥራት ስላልፈለኩ እንትን ነበረ ወደ እንትን ሄደ ሲባል መሆን ካለበት ሁለት ልጆች ነበሩት አንድ አባት፣ ንብረቴን አካፍለኝ ብሎ ኮበለለ። ሲያመነዝር ምን ሲል ቆየ? ወደ ልቡ ተመለሰ፣ ወደ አባቱ ቤት ተመለሰ። መመለስ ያለበት ወደ አባቱ ቤት ነው እንጂ ወደሆነ ሃይማኖት አይደለም መመለስ ያለበት። ያ ሰው ስጋ ነዋ። ለምሳሌ Mister X ወይ በቀለ የተባለ ሰው እዚህ ፕሮቴስታንት ነበረ። በቀለ የተባለ ሰው የሆነ ቦታ ቢሄድ ያው በቀለ ነው። ነገ እዛ ሄዶ ያውኑ ስራ መስራቱ አይቀርም። አንዳንድ ሰዎች ደግሞ አሁን እንደ ጥሩ ቢዝነስ እንትን ብለው ወንጌል ከመስበክ ይልቅ ስለ ሃይማኖቱ ነው፣ ሃይማኖቱን ለማዳን ነው እንጂ ሰውየውን ለማዳን አይደለም። እና እዛ የኔ ማህበር ደረሰ፣ ተጀመረ አምልኮ። ምን ተባለ? ያው ስራም ስለነበረ የደህና ቤት ነው የተከራየሁት። እዛ መስበክ ጀመረ የመጣው መምህር።
እሺ መስበክ ጀመርክ፣ እንቀጥላለን። ያው የእረፍት ሰዓታችን ደርሷል። ከወንድማችን ወንጌላዊ አለማየሁ አሰፋ ጋር የምናደርገው ቆይታ ይቀጥላል። ወደ አራተኛው ክፍል እንገባለን። ባላችሁበት ቆዩ።